ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱ አይለውጥም ኢትዮጵያ።
የዛሬ እንግዳችን አምራን ቢንያም። ስምሽ አምራን ነው?
አ።
እድሜሽ ስንት ነው?
6።
እርግጠኛ ነኝ እድሜ ጨምረሻል አይደል? ትክክለኛው ስንት ነው?
አመቴ 6 ነው።
እሺ፣ የጨመርሽበትስ?
1 ነው።
ስለዚህ ስንት ነው አንድ ላይ?
አንድ ላይ 6።
ስራ ቤት ውስጥ ማን ነው በጣም የሚሰራው? በጣም በቃ በጣም የሚሰራው ማን ነው? ጎበዝ።
ታላቅ እህቴ።
ምን ምን ትሰራለች?
ቤትን ትወለውላለች።
እሺ።
ምግብ ትሰራለች።
እሺ።
እሁድ እሁድ ልብሳችንን ታስተካክላለች።
እሺ።
እኛን ደግሞ ገላችንን ታጥበናለች።
እሺ። አንቺስ ምንድን ነው የምትሰሪው ቤት ውስጥ?
አንዳንዴ ታላቅ እህቴ ሲደክማት ቤቱን እወለውላለሁ።
ለእሷ ታዲያ ምንድን ነው የምታደርጊላት አንቺ?
ማታ ማታ አባቤ ሲቆጣ እሷ ጋር ሂጄ እጫወታለሁ።
አባቢ ለምን እንደሚቆጣው?
ደክሞ ከስራ ሲመጣ ተናዶ ነው ቁጭ የሚለው።
እሺ። ምንድን ነው የሚያበሳጨው? ቆይ ምንድን ነው እሱ? ቆይ ችግሩ ምንድን ነው?
ሲደክመው አይወድም።
እና ሲደክመው ካልወደደ ለምን ይቆጣል እናንተን? እናንተ አላደከማችሁት።
ደክሞ ሲመጣ ከስራ ስናወራው አይወድም።
ምን እንደሚወደው?
የሚወደው ምግብ ሲቀርብለት ብቻ ነው።
ትክክል ብለሻል እናትዬ። ወንድ ልጅ ሲናደድ የሚያስፈልገው ምግብ ነው። ምግብ ስጡን እንረጋጋለን። አንቺስ ምንድን ነው ችሎታሽ፣ ተሰጦሽ?
ዘፈን።
ሌላስ?
ቴኳንዶም እሰራለሁ።
በዚህ እድሜሽ ግን ቴኳንዶ እንዴት ነው? አይከብድም?
ይከብዳል።
እሺ፣ እንዴት ቻልሽው?
እኔ ቀልጣፋ ስለሆንኩ ነው።
ቀልጣፋ ማለት ምን ማለት ነው?
ወሬ የሚያወራ ሰው ነው።
ቀልጠፍ ቀልጠፍ የሚል ማለት ነው። እሺ፣ ኳስ የማን ደጋፊ ነሽ?
የሜሲ።
ወንድምሽ የማን ደጋፊ ነው?
የሮናልዶ።
ውይ፣ እሳትና ጭድ ሆናችኋ ቤት ውስጥ። እንዴት ነው አንዳንዴ ሜሲ ይበልጣል፣ ሮናልዶ ይበልጣል፣ no ሜሲ ነው ይበልጠው፣ no ሮናልዶ ነው ይበልጠው ምናምን እያላችሁ fight አታረጉ?
አናረግም።
አታረጉ? ጎበዝ። እችኛዋ ሴት ማነች? በዛ በኩል ያለውስ ማን ነው?
በዛ በኩል ያለው ሴት ነው። በዚህኛው በኩል ያለችዋ ደግሞ
ማነች?
ሚስት።
ቴዲ አፍሮ እንዳይሰማሽ። የፊልም editor ነች፣ ካሜራ cinematographer ነች፣ ዳይሬክተር ነች፣ ተዋናይ ነች፣ ሞዴል ነች፣ CEO ነች። አምለሰት ሙጬ ትባላለች። የወንድምሽ ስራ ምንድን ነው?
ስዕል መሳል።
አንቺስ?
ሙዚቃ።
የምን ሙዚቃ?
የሮፍናን፣ የዮሐና።
እስቲ አንዱን እስቲ በይልን።
ሳይሽ የማውቅሽ መች ትጠፊኝና ለሰው ባመልሽ አትበይልኝ ገላ እማምን በወጣሽ ገላጋይ ብሎ ሚያሰርሽ ለዚህ ለዚህ እንጂ ሰው ወዳጅ ቢባል ያጫውተኛ አፍሽ ወድሽ ምን አባ አ አ አ አ አ።
አሁን የሞዘቅሽው ሙዚቃ ትርጉሙ ምንድን ነው?
እናቴን እወዳታለሁ።
እሺ።
ማንም እንዳይነካብኝ።
ነው። ከታዋቂ ሰዎች ማንን ታደንቂያለሽ?
እኔ የማደንቀው አሰልጣኝ።
ካራቴ የሚያሰለጥንሽን? ለምን?
በቃ ስንረብሽ አይወድም።
እሺ።
ሌላ ደግሞ ሰዎችን ይሰማል፣ እሺ ይላል።
ትልቅ ሰው ሆኖ እናንተን ይሰማችኋል?
አዎ።
ለምን?
ጨዋ ከሆንን ሰዎችን እንታዘዛለን፣ ከዛ እናከብራለን። ረባሽ ከሆንን ግን አንታዘዝም፣ አናከብርም።
የሚረብሽ ልጅ ባናቱ ይተከላል ይባላል። እውነት ነው?
አሰት።
የሚረብሽ ልጅ ታዲያ በምኑ ነው የሚተከለው?
መተከል ሳይሆን መገረፍ ነው ያለው።
ነው። ምርጫ ነው የምሰጥሽ። በጣም የሚረብሽ ልጅ መገረፍ ያለበት በምንድን ነው? ሀ በኤሌክትሪክ፣ ለ በሽቦ፣ ሐመሩሃ ባለንጋ፣ መ በቅጠል።
ሐመሩሃ በመንጋ።
በመንጋ።
በበግ መንጋ ነው በፍየል መንጋ?
በፍየል።
ጀምራል እንዴ? በጣም አሪፍ። Bay Area ሎስ አንጀለስ፣ are you ready? ደረሰ ቀኑ ደረሰ። Bay Area በሳቅ ነገሰ። ሎስ አንጀለስ ደስታ ፈሰሰ። Bay Area ትኬቱ ተጧጡፎ ቀጥሏል። ሎስ አንጀለስ እየተሸጠ ነው። VIP ው ግን አልተደፈረም። የ VIP ው ቲኬት $200 ነው። በክብ ጠረጴዛ ፊት ለፊት ትቀመጣለህ። ስም እየተጠራ ይቀልድልሃል። አባቴ ትክክለኛ የኮሜዲያን እሸቱ አድናቂዎች ምናልባት እንደ ማህበርም እንደ ድርጅትም እስቲ ገጭ በሉ ፊት ለፊት ኑና $200። ማን ነው ጀግና የሚያስጀምረ? VIP ውንም አሁኑኑ ማግኘት ትችላላችሁ። በነገራችን ላይ እሺ በጣም አደንቃለሁ፣ እወዳለሁ። እኔ ግን ብር የለኝም ለማየት ኮሜዲውን ካላችሁ normal ኡን ራሱ ብር ከሌላችሁ ችግር የለም። በ0975 51 63 60 እኛ ቢሮ ደውሉ። በር ላይ ስማችሁን አስተላልፋለሁ፣ በነጻ ትገባላችሁ። አንድ ሰዓት ተኩል ሙሉ ቀልጄ ፍርፍር ካላላችሁ እየዞርኩ ለመኮርኮር ተዘጋጅቻለሁ። የጣት ስፖርት እየሰራው ነው። አያስቅም? Okay። የዚህ ኖር ደሞዝ ተቀብለናል ብላችሁ ነዋ። ትኬቶቹ የት ይገኛሉ? አቲም Bay Area ላላችሁ በአባድር ግሮሰሪ፣ በዘኒ ሬስቶራንት፣ በቃተኛ ሬስቶራንት ሳን ሆዜ ላይ እንዲሁም ኦክላንድ ላላችሁ በረቡኒ ኢትዮጵያ ማርኬት ታገኙታላችሁ። ሎስ አንጀለስ መሶብ ሬስቶራንት፣ ሰላም ማርኬት፣ ተስፉ ማርኬት እናንተን እንጠብቃለን። አምስት ጥያቄዎች ጠይቅሻለሁ። እያንዳንዱ ጥያቄ የ2000 ብር ሽልማት አለው። ከመለስሽ አምስቱንም እስከ 10,000 ብር ድረስ ትሸልሚያለሽ ማለት ነው። ተመልካቾቻችን እነዚህን የስልክ ጥያቄዎች ሽልማት ያቀረበልን ዶንኪ Editing ነው። በዶንኪ ቲዩብ የ editing ትምህርት ሁለተኛ ዙር ምዝገባ almost እየተጠናቀቀ ነው። ሶስተኛ ዙር ምዝገባ እየተጀመረ ነው። በ0975 51 63 60 ደውላችሁ በ editing ለመማር ተመዝገቡ።
ጃቼ እኔ ነኝ ኤሚ። ጥያቄ ልጠይቅህ።
እሺ።
50 ሎሚ ለአንድ ሰው ሸክሙ።
50 ሎሚ ለአንድ ሰው ሸክሙ።
ለ50 ሎሚ ለ50 ሰው ጌጡ።
Yes፣ 2000 ብር አግኝተሻል። እናንተ ቤት ቢጫ ቀበቶ ያለው ማን ነው?
እኔ ነው ወንድሜ።
ምንድን ነው አሁን ቢጫ belt ለማግኘት ምን ምንድን ነው የተማርሽው?
አቢቻጌ፣ ቴሎቻጌ፣ ዮብቻጌ ምናምን አሉ።
ምን ምን ምን?
አቢቻጌ፣ ቴሎቻጌ፣ ዮብቻጌ።
ጉራግኛ ነው?
አይደለም፣ ኮሪኛ ነው።
ኮሪያኛ። በይ ውስጥ እንዴት ነው የምትሉት?
አቢቻጌ ወደ ላይ እንደዚህ ታጥፎ ይነሳና ወደ ላይ እንመታና ታጥፈን እናስገባዋለን።
አይደለ?
አዎ።
አዎ፣ ቀላል ነው፣ ቀላል ነው። እሺ ሌላኛውስ?
ቴሎቻጌ ደግሞ ወደ እግራችን ወደ ጎን እንደዚህ ይዞርና ከዛም በኋላ ወደ ላይ ማንሳት ነው።
ይዞርና እሺ።
ቴሎቻጌ ሲመታ በዚህኛው ነው የሚመታው።
በዚህኛው።
አዎ።
እሺ።
የኦብቻጌ ሲመታ ደግሞ በዚህኛው ሆኖ ታጥፎ ነው እንደ ቴሎቻጌ።
እንደ ቴሎቻጌ።
አዎ።
ምንም አልገባኝም። ወይ በኋላ ታሳይናለሽ በተግባር።
አ።
እንደሱ ይሻላል አይደል? ቆይ ግን አንቺ እንዴት ቴኳንዶ ልትሰለጥኝ ይቻልሽ? ተደባዳቢ ነሽ እንዴ?
ሰው አልደባደብም፣ ግን ቴኳንዶ ቤት እሰራለሁ።
እሺ። ካልተደባደብሽ ምን ያደርግልሻል ቴኳንዶ?
የቴኳንዶ መሰረት የመጀመሪያው ሰዎችን ማክበር ነው።
ታዲያ ለመከባበር ቴኳንዶ መማር ምን ያስፈልጋል? ዝም ብለን አንከባበርም እንዴ?
እንከባበራለን፣ ግን የቴኳንዶ አመሰረት ነው።
አመሰራረቱ መጀመሪያ ማክበር ነው።
አ። አ።
አልከበር ካለስ?
አልከበር ካለ መጠፍጠፍ ነው።
በቴኳንዶ እንግዲህ ሁለት አይነት መከባበር አለ። አንደኛው በንግግር ነው። ሁለተኛው አልከበር ያ በተግባር ደግሞ እንከባበራለን ማለት ነው። ፈጣሪያችን እግዚአብሔር መቼም ታገሱ ነው የሚለው አይደል?
ታገሱ ነው የሚለው።
እና ቴኳንዶ ታዲያ ምን ይጠቅምሻል?
ዋናው ራስን ለመከላከል ነው።
እንግዲህ ቴኳንዶን ጥቅሙ የሚመስለኝ አንደኛ ሁልጊዜ ሰው ስፖርት ሲሰራ ጤናማ ይሆናል። ከዛ ስነ ምግባር ዲሲፕሊን ይኖረዋል። ምናልባት የከፋ ነገር ከመጣ ደግሞ ራሱን እንዲከላከል፣ ሴቶችም ሲሆኑ በማንኛውም ሰዓት ከጥቃትም ቢሆን ከምንም ራሳቸውን እንዲከላከሉ እንጂ ገና ለገና ቴኳንዶ ተምሬያለሁ ብሎ እንደው በየሰው መሀል አያ ያሉ አየር ላይ መወርወር አይደለም።
አይደለም።
እሺ፣ ማነች?
አላውቃትም።
እስቲ ልብ ብለሽ ያት፣ ማንን ትመስላለች?
አላውቃትም።
እሺ፣ ከ50 ዓመት በፊት በአርሲ በቆጂ ተወለደች። ለአፍሪካ ሴት አትሌቶች ፈርቀዳጅ ስፖርተኛ ናት።
እኔ ብዙ ነገር ከእሷ ወስጃለሁ።
በዓለም አቀፍ የስፖርቱ ማህበረሰብ የ10,000 ሜትር ውድድር ንግስት በመባል የምትጠራ፣ በ10,000 ሜትር የመጀመሪያውን የወርቅ ሜዳሊያ በፈረንጆቹ 1990 ላይ በቡልጋሪያ በተካሄደው የወጣቶች ውድድር ያሸነፈች፣ ከዚህ ጊዜ ጀምሮ በተካሄዱ ውድድሮች ለሀገሯ 15 የወርቅ፣ የብርና የነሐስ ሜዳሊያዎችን ከዛም በላይ ሜዳሊያዎችን በተለያዩ ውድድሮች ያስገኘች
Ethiopia takes the gold medal.
ድንቅ ኢትዮጵያዊት አትሌት ሻለቃ ደራርቱ ቱሉ ነች። እናንተ ቤት ከምግብ በፊት የሚጸልየው ማን ነው?
እኔ ነኝ።
እነማየስ?
ለእነማዬ እኔ ነኝ የምጸልየው ለሁሉም።
አህ፣ ለአንቺ እድል ይሰጥሻል። እንትን ምግብ ስትበሉ የሚያጎርስሽ ማን ነው እናንተ ቤት?
አባዬና እማዬ።
ማን ነው እንደው በደንብ በቃ ሙልት አፍሽን ሙልት የሚያደርግ ጉርሻ የሚያጎርስሽ?
አባዬ ነው።
የሚጣፍጥ ጉርሻ የሚያጎርስሽስ ማን ነው?
እማዬ።
The difference is visible አለ። ስታድጊ ምንድን ነው መሆን የምትፈልጊው?
ሼፍ።
ለምን?
ምግብ መስራት እወዳለሁ።
በጣም መስራት የምትወጂው ምግብ ምንድን ነው? በጣም ይሆንልሽ።
ሽሮ።
ሽሮ ታዲያ አሁን አትችይም እንዴ?
እችላለሁ።
ኧረ ተይ እንዴ!
እችላለሁ።
አንቺ አሁን እንዴ ሕፃን ልጅ ደግሞ ቢላ ይነካል፣ እሳት ጋር ይቀርባል እንዴ?
አይ ሳይሆን ቢላውና እሳቱን እህቴ ናት የምታደርግልኝ፣ ግን እኔ እሰራለሁ።
እሺ፣ ሽሮ እንዴት ነው የሚሰራው? እስቲ ቆጭ። እዚህ እኮ መዋሸት እኮ አይቻልም። እስቲ ቆጭ፣ እንዴት ነው ሽሮ የሚሰራው?
መጀመሪያ ላይ ሽንኩርትና ቲማቲም ይከተፍና ይደረጋል። በደንብ ይማሰልና ውሃ ይደረግና ይማሰላል። ከዛም በኋላ ደግሞ ትንሽ ቁጭ አድርገነው ሲንከተከት አውጥተነው የሽሮ ዱቄቱ አለ።
ቆይ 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 ቆይ፣ ዘይት ተወዷል ብለሽ ነው? አረ እውነትሽን ነው እናትዬ። ቀጥይ ቀጥይ ቀጥይ፣ አሪፍ ነው። እንደውም ይሄን ስሙ በደንብ ሴቶች። ቀጥይ።
የሽሮውን ዱቄት እናደርገውና እናማስለዋለን ማለት ነው።
አይ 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 አይ፣ ገንፎ አረግሽው።
ገንፎ።
ገንፎ ነው እንጂ እንደሚማሰለው ሽሮ እኮ እንዲህ ነው፣ እንዲች ነው። የእናንተ ማማሰያ አካፋ ነው እንደሚያክለው እንደዚህ እንዴት ነው? እንዲች ነው የሚያዘው ሽሮ አይደል እንዴ ማማሰያ?
እንደዚህ ተይዞ እንደዚህ እንደዚህ ይደረጋል።
ጎበዝ።
ግን ሊንፈጣጠር ሲል ሊንፈጣጠር
ምን ምን? ሊንፈጣጠር
ወደ ላይ እንደዚህ
ሊፈናጠር ልክ ተክ ተክ ብሎ ዶክ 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 ብሎ ሊንፈጣጠር ሲል
ሊንፈጣጠር ሲል እኛ በደንብ እናማስለውና እዚህ ድስቱ ላይ የተጣበቀውን ወደታች ወደታች አድርገን እናማስለዋለን። ከዛም በኋላ እንዘጋዋለን።
ዶክ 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 ይላል ውስጥ ሆኖ አይደል?
ከዛም በኋላ እንዘጋውና ትንሽ ይንከተከታል ማለት ነው።
አሁንም ይንከተከታል። አሁንም ይንከተከታል። እሺ።
ከዛም በኋላ ደግሞ እናወጣውና ዘይት በዘይቱ ክዳን ትንሽ እናደርግና
ያው ሚስጥር እየወጣ ነው። ቀስ እያለ ቀስ እያለ ሚስጥሩ እየወጣ ነው። ወንድም አለም ትክክለኛው አሰራር ይሄ ነው። በ2025 ትክክለኛ የሽሮ ወጥ አሰራር በቃ ህዝቤ ሆይ ትሰማ እንደው ስማ፣ ዝም ብለህ በጭልፋ እየሞጀርክ
ክዳን ታውቃለህ?
አውቃለሁ አውቃለሁ። ኧረ ነይ ግቢ ነው እናትሽ፣ በደንብ ነው የማውቀው። እሺ።
ክዳኑ ጋር ትንሽ እናደርግና ከዛም በኋላ እንጨምራለን ማለት ነው። ከዛም በኋላ እናማስለውና እንዘጋዋለን። ትንሽ ደቂቃ ትንሽ ደቂቃ።
ትንሽ ደቂቃ።
ከዛም በኋላ እናወጣውና ጨው እናደርጋለን።
እሰይ።
ቅመምም እናደርግና እናማስላለን። አለቀ።
ብር እንደሰጠሽ ነው የምቆጥረው። ጊዜ የሰጠው ቅል
ጊዜ የሰጠው ቀን
ቅል ቅል ድንጋይ ይሰብራል።
ድንጋይ ይሰብራል።
ሌላ 2000 ብር አግኝተሻል፣ 4000 ደርሰሻል። ቆይ እኔ የጥርስሽ ነገር ሳየው ሳየው ግራ እየገባኝ ነው። ሸጠሽው ነው?
ተነቅሎ ነው።
ተነቅሎ ነው።
እኛ ጠዋት ጠዋት ጥርሳችን ሲነቀል እናስቀምጠውና ወይ እማዬ ወይ አባዬ በፈቀዱበት ሰዓት እንደዚህ ብለን ጥለዋለን። ወደ ቆርቆሮ ማለት ነው።
ምን ብለን?
ወፊቱ ይሄን ጥርስ እንኪ ያንቺን ቆንጆ ጥርስ አምጪ ብለን እንወረውረዋለን።
አሁን ጥርስሽ ገና ልክ ሲበቅልልሽ መጀመሪያ መጋጥ የምትፈልጊው ምንድን ነው?
ስጋ።
እናንተ ቤት አሁን ውዱ ነገር ምንድን ነው?
ዘይት ነው።
እሺ፣ አናንያ ወንድምሽ ነዋ?
አ።
እና አናንያ ከሰዎች ጋር ይደባደባል እንዴ?
ከጓደኞቹ ጋር እንደባደብ ሲሉት እሺ ብሎ ይደባደባል። እምቢ ብል ግን ደስ ይለኛል።
እሺ፣ አሁን ህጻናት በየጊዜው ሲደባደቡ ጥቅሙ ምንድን ነው? የሚያገኙት ጥቅም?
የሚያገኙት ጥቅም ይወድቃሉ፣
Okay፣ አንድ።
ይደማባቸዋል፣
ይደማሉ። ሁለት።
አንዳንዶቻቸው ጓደኞቹ የሚወዱት ለዳይሬክተር ይናገራሉ።
ትምህርት ቤት ይቀጣሉ። ሶስት።
አራተኛ ደግሞ እነሱ ይረዳቸዋል።
ማን የሚረዳቸው?
ጓደኞቹ ይረዳቸዋል። ጓደኞቹ አሁን አንድ ሰው ሲወድቅ ሲደማበት አ።
ይረዱታል። አዎ፣ ጥቅሙ ይሄ ነው። ጉዳቱስ ምንድን ነው? መደባደብ።
ጉዳቱ ሲደባደቡ ጥሩ አይደለም።
ለምን? ምን ችግር አለው?
ቢደባደቡ ፈጣሪ ሲደባደቡ ስለማይወድ አይፈቅድም።
አምራን፣ ስለ መቄዶንያ ደግሞ የሆነ ነገር ልንገርሽ። መቄዶንያ የፊታችን የካቲት 1 በሰይፉ on EBS የዩቲዩብ ቻናል የተጀመረውን ግዙፉን የሆስፒታል ህንፃ ለማስፈጸም ብሎ ትልቅ የገቢ ማሰባሰቢያ ያደርጋል። ከ8,000 በላይ አረጋውያን ደርሰናል። የአእምሮ ሕሙማንና አረጋውያን አልጋ ቁራኛዎች የእናንተ ወገኖች የእኛ ወገኖች እየተጦሩ ነው። አታስቡ። ለብዙዎች ለመድረስ ይህን ህንፃ አብረን እንጨርስ እያለ ነው። የካቲት 1 በሰይፉ on EBS መቄዶንያን ለመደገፍ ተዘጋጁ። መቄዶንያዎችን በርቱልን እንላለን። እሺ፣ አንቺ ሀብታም ነው ወይስ ድሃ ነው መሆን የምትፈልጊው?
እኔ ሀብታም።
ለምን?
ሀብታም ከሆንኩ ለድሃዎቹ ብር ስለምሰጥ።
ለራስሽ ከረሜላ፣ ቸኮላት፣ ኬክ መግዛትሽን ትተሽ ነው ለማታውቂው ሰው የምትሰጪው?
ለማላውቀው ሰው አይደለም፣ ምስኪን ለሆኑት።
እኮ ታውቂያቸዋለሽ?
አላውቃቸውም።
እና ለማታውቂው ሰው ለምን ትሰጫለሽ? አንቺ ኬክ ብትበይበት አይሻልም?
አይሻልም።
እንዴት?
ፈጣሪ አይወድም እንደዛ። ብር ይዘን ምስኪኖቹን አይተን ለእነሱ ካልሰጠን ፈጣሪ አይወድም።
እንዴ እሱ ራሱ ለምን አይሰጣቸውም?
እሱ ለእኛ ነው ብር የሚሰጠን፣ እኛ ደግሞ ለእነሱ እንሰጣቸዋለን።
አሃ፣ በመስጠት እንድናገኝ ማለት ነው። ይገርማል በጣም። እዚህ ምስል ላይ የምታየው ፎቶ ምንድን ነው?
ላሊበላ።
ከላሊበላ ውቅር አብያተ ክርስቲያናት መካከል ቤተ ጊዮርጊስን ነው እያየን ያለ ነው። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከአንድ ወጥ ድንጋይ በመፈልፈል የተሰሩ ሲሆን በ1978 በቅርስነት ተመዝግበዋል። በአማራ ክልል በሰሜን ወሎ ከአዲስ አበባ 645 ኪሎ ሜትር ርቀት ላይ የሚገኘው የላሊበላ ውቅር አብያተ ክርስቲያናት ስብስብ ቅዱስ ላሊበላ ወደ ሰማይ ተነጥቆ በእግዚአብሔር እጅ ንድፉንና ዲዛይኑን ተቀብሎ በመላእክት እገዛ የገነባው፣ በአሁኑ ሰዓት ደግሞ ሰው ሰራሽና ተፈጥሯዊ አደጋዎች የተደቀኑበት የሁላችንንም ትኩረት የሚሻ ትልቅ የሀገር ቅርስና የተቀደሰ ሃይማኖታዊ ቦታ ነው። በትክክል ተመልሷል። እሺ፣ አሁን ኢትዮጵያ ስንት ህዝብ አላት?
አምስት።
ማን ማን ናቸው አምስቱ?
አንደኛው ጁፒተር፣
እሺ እሺ።
ሁለተኛው ደግሞ አፍሪካ፣
ሁለተኛው አፍሪካ። እሺ።
ሶስተኛው አሜሪካ፣ አራተኛው ማራኮን፣
አሜሪካ። እሺ። ማራኮን። እሺ።
የመጨረሻው አምስተኛው አሜሪካ።
ህዝብ ግን ምንድን ነው?
ህዝብ የሚባለው ሰዎች እንዳለ ሲኖሩ ደስተኛ ሲሆኑ ሲከባበሩ ነው።
Wow! ህዝብ የሚባለው ሲከባበሩና ደስተኛ ሲሆኑ ነው። ካልተከባበሩና ደስተኛ ካልሆኑ ምንድን ነው የሚባለው?
ህዝብ አይባልም።
ህዝብ አይባልም። አይገርም? እሺ፣ ኢትዮጵያ ምን ምን አላት?
ደስተኝነት አላት።
እሺ።
ክብብርነት አላት።
እሺ።
መረዳዳት አላት።
እሺ።
ሌላ ደግሞ የመጨረሻው መከባበር አላት።
አሜን አሜን አሜን። በአንቺ አስተያየት ኢትዮጵያን ግለጫት እስኪ።
እኔ ኢትዮጵያን አከብራታለሁ፣ እወዳታለሁ።
እሺ። እሺ።
ሁሉም ሰው ግን ኢትዮጵያን ይወዳታል፣ ያከብራታል።
በጣም ደስ ይላል። በአንቺ እይታ ኢትዮጵያ ምን አይነት ሀገር ነች እንደው ስታያት?
ቀለሟ ሰማያዊና አረንጓዴ ይመስለኛል።
በየት በኩል ነው ሰማያዊ?
ሰማያዊ ወንዙ ነው።
ወንዙ። Okay። አረንጓዴውስ?
አረንጓዴው ደግሞ እኛ የምንኖርበት ሀገሩ ነው።
መሬቱ አረንጓዴ ነው።
አዎ።
አንድ ሰው ሀገሩ ምን ያክል ነው መውደድ ያለበት?
100 ሙሉ።
100 ሙሉ። ሀገር ሴት ናት ወንድ ነች?
ሴትም ወንድ ነች።
ሴትም ወንድም ነች። Wow! የሚገርም መልስ ነው። ሀገር ቆንጆ ነች።
አ።
መልኳ እንደማን ይሆናል?
እንደ እግዚአብሔር።
ሀገር ስራ አላት?
ስራ የላትም። እኛ መንከባከብ ነው።
ስራዋ።
አ።
የእኛ ስራ ለሀገራችን ምን ማድረግ ነው?
እሷን መረዳት፣ ሌላ ደግሞ እሷን ማክበር፣ እረፉ ካለች ማረፍ።
እሺ። ጦርነት ጥቅም አለው ብለሽ ታስቢያለሽ?
አይ ጥቅም የለውም። ፈጣሪ አይወድም፣ መጣላት አይወድም።
ለምሳሌ አንድ ሰው ጋር ከኔ ጋር መጥቶ ቢጣላኝና እኔ ብታገሰው ዝም ብለው እሱ ዝም ብሎ ግን ቢጣላኝ፣ ቢደበድበኝ፣ ቢሰድበኝ፣ ቢጎዳኝ መዋጋት አልችልም?
እሱንማ ስነ ስርዓት ያዝ ማለት ትችላለህ።
እሺ።
ፈጣሪ ማስፈቀድ ትችላለህ።
ፈጣሪን አስፈቅጄ መዋጋት እችላለሁ?
አ።
ፈጣሪ የሚፈቅደው ጦርነት አለ?
ፈጣሪ የሚፈቅደው ጦርነት የሰላም ጦርነት ነው።
ማለት?
የሰላም ጦርነት ሲባል አንዳንዴ አሁን ሰዎች ተጣልተው ዝም ሲባባሉ ሲታረቁ ፈጣሪም ይወዳቸዋል። እንደዛ ነው የሰላም ጦርነት የሚባለው።
መታረቅ፣ አንድ መሆን፣ ሰላም ማድረግ ማለት ነው።
አ።
እሱን ነው ፈጣሪ የሚፈቅደው ጦርነት እንጂ መዋጋት አይደለም።
አ።
እሺ፣ መልካም ስም።
መልካም ስም።
መልካም ስም ለምን ጌጥ ነው?
አይ ጌጥ የለውም ጌታዬ።
ጌጥ የለውም።
አይ አላወቅኩትም።
እሺ አሁን ሶስት ጥያቄ ነው ያለን። መልካም ስም dash፣ እጸድቅ ብዬ ባዝላት dash፣ ሆድ ያባውን dash።
ሆድ ያባው።
ሶስቱን 2 ደቂቃ እንሰጦታለን። አስበው ይቆዩ። ድጋሚ ደውላል። እንግዲህ አባታችን ሰው ጠይቀውም ቢሆን አስበውም ቢሆን ከ2 ደቂቃ በኋላ መልሰን እንደውልላቸዋለን። ከዛ በፊት ግን አንድ መልእክት አለኝ። የሰርጋቸው ዕለት ሙሽሮች ሲነግሱ፣ ቤተሰብ አጃቢ ኮርቶ በድግሱ፣ ስፍራው አሸብርቆ ታዳሚው ተደንቆ የሚደሰትበት ድንቅ የ decor ስራ ለልደት፣ ለ event፣ ለኒካ ምርቃት፣ ለሁሉም ዝግጅት ሮያል ዲኮር አለሎት። የአያትሽ ስልክ እየጠራ ነው። አያትሽ እየደወሉ ነው። እርግጠኛ ነኝ መልሱን አግኝተውታል የሶስቱንም። ካላገኙት ግን 6000 ብር ነው የምትበየው። እስካሁን ድረስ 4000 ላይ ደርሰሻል። በጣም ጥሩ።
Hello።
አገኘው መልሱን። ሆድ ያባው።
ሆድ ያባውን ብቅል ያወጣዋን ነው የሚሆነው።
በትክክል ተመልሷል። 2000 ብር አግኝተሻል።
መልካም ስም dash።
መልካም ስም እንግዲህ ከመቃብር በላይ ይውላል ከሽቶ ይበልጣል የሚል ነው።
እሺ፣ እጸድቅ ብዬ ባዝላት።
እሺ፣ እጸድቅ ብዬ ባዝላትስ?
ምንድን ነው እግሯ ተንጠለጠለብኝ ነው።
በትክክል ያው ተቀራርበዋል። ተንጠልጥላ ቀረች።
አመሰግናለሁ። ቻው ጃቼ።
እሺ ይቅናሽ ይቅናሽ። እኔም አመሰግናለሁ።
እሺ።
እሺ፣ አራት ጥያቄዎች በትክክል ተመልሰዋል። አራት ሲባዛ በሁለት እስካሁን ድረስ 8000 ብር ላይ ደርሰሻል። የቀረው መልካም ስም የሚለው ነው። ይሄ አልተመለሰም። ስለዚህ ሌላ ጥያቄ ከተረትና ምሳሌ ውጪ እኔ የግል ጥያቄ ጠይቅሽና እሱን ከመለሽ ወይም ከተመልካች መካከል የሚመልስልሽ ሰው ካለ 2000 ብር ታገኝና ድፍን 10,000 ብር ይዘሽ ትሄጃለሽ ማለት ነው። መልካም ስም የሚለው ጥያቄ መልሱ ምንድን ነው?
እሺ ማይ፣ መልካም ስም ብሎ ምንድን ነው?
ከመልካም ሽቶ ይበልጣል።
ትክክል። እናመሰግናለን። ኢትዮ ቤስት ሪል ስቴት ቅድም ሳስተዋውቅ ሰምተሻል አይደለ? እዚሁ የተናገርኩትን ነገር ነው የምጠይቅሽ። ኢትዮ ቤስት ሪል ስቴት ስልክ ቁጥሩ ስንት ነው?
09 12
እሺ። እሺ።
57 69 13።
እሺ። እሺ። የማን ስልክ ነው እናቴ? እሺ፣ ከተመልካች የሚመልስልሽ ካለ?
0975 44 44 41።
Almost ጥያቄዎቻችንን ጨርሰናል። የቀረን የካራቴ show ነው። ልብስሽን ቀይረሽ ነይ። አምራን ለብሳ እስከምትመጣ እንግዲህ ከሜሪጆ ኢትዮጵያ ሲስተር ዘቢደርን በክብር ተቀበሉ። እንኳን ደህና መጣሽ ሲስተር። ሜሪጆይ ኢትዮጵያ ስራው በአንድ ቦታ ተሰብስቦ ስለማይታይ ብዙ ሰው የስራውን ግዝፈት ላይረዳው ይችላል። ግን ላለፉት እንግዲህ 31 ዓመታት የተቸገሩ ሰዎችን በየቤታቸው ስለሆነ ድጋፉ የሚደረገው በአይን እንደዚህ ተሰብስቦ የማይታይ ግን እጅግ በጣም ትልቅ ስራ እየሰራ ያለ ተቋም ነው። ብዙዎችን አስተምሮ አስመርቆ ዶክተር ሆነው ኢንጂነር ሆነው ብዙ ስራ እየሰሩ ነው እያለ እያጫወተኝ ነበረ። የእናንተም አምባሳደር ነው መሰለኝ።
አዎ፣ ብዙ ናቸው።
በጣም አሪፍ ነው። የለበሽው ልብስ በጣም ነው የሚያምረው።
በጣም በቅርቡ የአርባ ምንጭ የአረጋውያን ማዕከል አስመርቀናል። ይገርምም እዛ ነበር። የአረጋውያን ማዕከሉ ሶስት አገልግሎት ይሰጣል። አንደኛው ማደሪያ ነው። ሁለተኛው ውለው የሚገቡ ናቸው። ሶስተኛው ደግሞ ለአልጋ ቁራኛዎች ምግብ ያደርሳል።
በየቤታቸው።
ልክ እንደ አዋሳው ማለት ነው።
እሱን እስቲ በደንብ የማያውቁም ስላሉ አዋሳውስ ምን አይነት ስራ ነው የሚሰራው?
አዋሳው ያው ከአርቲስቶች፣ ከኪነ ጥበብና ከጋዜጠኞች ጋር በጣም promote በማድረግ ነው የጀመርነው። አሁን አምስተኛ ዓመቱን ጨርሷል ስራ ከጀመረ። እሱም ልክ እንዲህ አይነት ነው። ማደሪያ አለው። እንደገና ደግሞ day care አለው። መጥተው በልተው ጠጥተው ተጫውተው የሚሄዱበት፣ ጂም ሰርተው ፊዚዮቴራፒ ሁሉ ሴራ ጂም ያለበት የተሟላ አገልግሎት ይሰጣል። ከዛ ደግሞ ለአልጋ ቁራኛዎች በየቀኑ ምግብ ያደርሳል። ይሄ ሁሉ በኢትዮጵያውያን ነው የሚረዳ።
በኢትዮጵያ።
የአዋሳ ሕዝብ የሚገርም ፍቅር የሆነ ሕዝብ ነው። በየቀኑ ምግብ አለ፣ በጣም ብዙ ምግብ። አሁን ምግቡ ከመብዛቱ፣ የተለያየ ቁሳቁስ ከመብዛቱ የተነሳ ደግሞ ለጎዳና ተዳዳሪዎች ደግሞ day care ከፍተን ምግብ እንዲበሉ ልናደርግ ነው።
ሜሪጆይ ኢትዮጵያ አሁን ሰዎችን በመመገብ በመንከባከብ ስንት ቦታ ነው ያለው? አሁን?
አሁን ይሄ ኢትዮጵያ ለኢትዮጵያን የሚለው አራት ከተማ ላይ ነው ያለው። አዲስ አበባ ከ300 በላይ አልጋ ቁራኛዎችን በጣም የሚገርም ወጣት ባለሀብት የጀመረው ስራ ነው። ሉናር ኢንተርናሽናል ኮሌጅ አንተነህ የሚባል። የሚገርመው ለድሀው ሲባል በ40 አመቱ በቃኝ ብሎ ጡረታ የወጣና እነኚህን አረጋውያን የሚረዳ ነው። ህጻናትን ስፖንሰር አድርጎ እና ይሄ በየቤቱ በየቀኑ ከ300 በላይ ለእናቶች እናደርሳለን። እንደገና ደግሞ 6500 የሚሆኑ ህጻናቶች በ group አንድ ልጅ ከማሳደግ ጀምሮ እስከ ጠቅላይ ሚኒስተር ድረስ ሁሉ ሚኒስተሮች የሚያሳድጓቸው ህጻናቶች አሉ። ያ በስድስት ክፍለ ከተማ ላይ ያሉት ነው። እንደገና ሁለት ለጎዳና ተዳዳሪዎች daycare አለን፣ ገዳም ሰፈርና አስኮ ላይ እናቶች የሚያጠቡ ጎዳና ላይ ልጆቻቸውን አስቀምጠው ስራ ሰርተው እንዲመጡ እናደርጋለን። እኛም ደግሞ ስልጠና እንሰጣቸውና ስራ እንዲሰሩ እናደርጋለን። የሚገርመው 7 አመት ጎዳና ላይ የነበረች እዛው ተደፍራ ወልዳ እሷ እንደሷ አይነቶችን አደራጅተን ዛሬ ራሳቸውን ችለው ልጆቻቸውን ከ daycare አውጥተዋል። እና በጣም የሚገርም የጎዳና ተዳዳሪዎችን በጣም እንፈራቸዋለን፣ እናቶችን እንፈራቸዋለን እንጂ ፍቅር የሆኑ ናቸው። የሚያሳዝነው በቃ እኛንም እየሸሹ ሄዱ፣ ተደፍረዋል። በ9 አመት በ10 አመት ወንዶቹም ሴቶቹም ተደፍረዋል። ሕክምና አያገኙም። ስታረግዝ MCH ክትትል መታወቂያ ስለሌላት አታገኝም። እንደገና ደግሞ ልጁም ጎዳና ላይ ተወልዶ ትምህርት ቤት ሲሄድ birth certificate ስለሌለው ትምህርት ቤት አይገባም። በብዛት ጎዳና ላይ የምታያቸው ልጆች ማንበብ መጻፍ አይችሉም። አሁን እሱን ነው እኛ ሰርቲፊኬት እያወጣንላቸው ትምህርት ቤት እንዲገቡ እያደረግን ነው፣ እየተነጋገርን እና እዚህ ላይ አሁን መንግስትም ግለሰቦችም በእውነት ለጎዳና ተዳዳሪዎች ትኩረት ሊሰጥ ይገባል። የሚያም ስራ ነው የጀመርነው እና ሁሉም ሰው በዚህ ላይ እንዲተባበር እንፈልጋለን። እንግዲህ አሁን ምንድን ነው ዋናው ያው ትልቁ ነገር የሕክምና ቁሳቁስ፣ መድኃኒቶች፣ የተለያዩ ነገሮች ድጋፍ ያስፈልገናል።
ቁሳቁስ ላይ በጣም ብዙ ከውጭ ሀገር በጣም ብዙ በሚሊየንና በቢሊየን የሚቆጠር ቁሳቁስ መርዳት የሚችሉ ኢትዮጵያውያን አሉ። ችግሩ ግን ማስገቢያው መንገድ ታክስ ይባላል እዚህ ሲመጣ ወይም process ኡን እነሱ ያው አቅሙ የላቸውም፣ ግን በቀላሉ የሚያገኙት እኔን ራሱ contact የሚያደርጉኝ ብዙ ሰዎች አሉ።
የሕክምና ነጻ ነው።
ስለዚህ እናንተ በእናንተ ድርጅት ማምጣት የምትችሉ ከሆነ ስልክሽን ብታስቀምጪ በእርግጠኝነት የምነግርሽ በጣም ብዙ ቡድኖችና ግለሰቦች አሜሪካ፣ አውሮፓ ሆነው ወደ ኢትዮጵያ በነፃ ነው የሚያገኙት እነሱም ያን ነገር በ donation እና መላክ ስለሚችሉ በእርግጠኝነት ብዙ ነገር እግዚአብሔር ያደርጋል ብዬ አምናለሁ።
ማምጣት እንችላለን። እንችላለን። በጣም ለዚህ በቁሳቁስም በተለይ medical equipment በጣም በጣም ውድ ነው ኢትዮጵያ ውስጥ። መድኃኒት ዛሬ እኮ ከ500 ብር በታች ሄደህ ገዝተህ ልትመጣ አትችልም። እና ይህንን ለመቅረፍ እንደ ይህንን የምታዩ ቀጥታ እኔንም ማግኘት ለምትፈልጉ 0911 20 85 18 ወይም ደግሞ 0987 62 62 62 ላይ ደውሉልን። አየር መንገድ እሺ ብሎናል ካገኘን የኢትዮጵያ አየር መንገድ።
በጣም አሪፍ። በጣም ብዙ ሰዎች ይህንን አይተው ተነጋግረው ይደውላሉ። ላልሰሙ አሰሙና ሆስፒታሉ እንዳለቀ በጣም በዘመናዊ እቃዎች equipped ሆኖ ሰዎች እንዲታከሙበት አደራ እንላለን። በጣም እናመሰግናለን። ቀረ የምትይው መልእክት ካለ?
ዛሬ ተስፋ ነው በኤሚ ላይ ያየሁት። እንዲህ ኮትኩተን እናሳድግ እላለሁኝ። ሁላችንም በጋራ እንስራ እላለሁኝ።
በማስከተል ለየት ያለ የካራቴ ትርኢት እዚህ መድረክ ላይ እናያለን።
차렷 준비 발차기 준비 앞돌리기 뒤로 차기 하나 둘 발 맞고 중솔기 암원차기 하나 나이스 암원차기 하나 둘 셋 더블 차기 흡 세번 차기 흡 하나 차렷 기운넷
안녕하십니까.
준비 시작. 차렷 차렷 기운넷
감사합니다.
차렷 기운넷
감사합니다.
አምባሳደር የለሽ ኤምባሲ መኖሩን ያውቃሉ? ከ54ቱ አገራት የት ደርሰው መዝናናት ይሻሉ? ኩሪፍቱ ሪዞርትና ስፓ የአፍሪካን መንደር ገንብቶ የአህጉሪቱን ጥበብ፣ ባህልና ቅርስ እንዲሁም ዓለም አቀፍ ምግቦችን አሰናድቶ 9 የመሰብሰቢያ አዳራሾች፣ ስፓ፣ ሞሮኮ bath፣ ስፖርት ማዘውተሪያና ማራኪ የውሃ ገንዳን ሰርቶ በቅርቡ በዚሁ በአዲስ አበባ አሸዋ ሜዳ አዲስ ቅርንጫፍ ከፍቶ እርሶን እየጠበቀ ነው። ኩሪፍቱ ሪዞርትና ስፓ ሊያስተናግዶ ዝግጁ ነው። ለ surprise show ከዚህ አዳራሽ ወጣ ብለን እንመለሳለን።
እዛ ጋር ፎቶ ላይ የምታየው ማን ነው?
አንተ።
ያስታውቃል እንዴ ከዚህ ርቀት? ኧረ እንዴት ነሽ? ደህና ነሽ? እንዴት ነሽ? በቃ ካሁኑ famous ሆንሽ። አምራን ሰዓቱ ደረሰ። ገና በነገራችን ላይ አምራንዬ ዛሬ ለኛ ብለው እንዳለ ባለሙያዎቹን አስወጥተው ነው እንጂ ይሄ በቃ እንዳለ finishing እየተሰራ አቧራም ኮተትም እቃዎች ምናምን ነበሩበት። Finishing ገና እየተሰራ ነው። አሁን አምራንዬ እኔ ትኩስ ቡናዬን ቁጭ ብዬ እየጠጣው አንቺ ምን ታደርጊያለሽ መሰለሽ? ሰባት ፖስታዎች እዚህ ቤት ተለጥፈዋል። ከሰባቱ ፖስታዎች ውስጥ አንዱ እንኳን ደስ ያለሽ አሸንፈሻል የሚል ጽሑፍ ውስጡ አለ። ሌሎቹ ደግሞ እኔ እዚህ የለሁም የሚል ጽሑፍ ውስጣቸው አለ። አንቺ የመረጥሽው ፖስታ እንኳን ደስ ያለሽ የሚል ከሆነ የሪቮ ካፕ ስጦታ የሆነውን 3000 መጽሐፍት ለማንበብ የሚጠቅምሽን ታብሌት ትሸለሚያለሽ። ነገር ግን ይሄን ፖስታ ነው ብለሽ ከተሳሳትሽ አንድ እድል እንደገና ሰጥሻለሁ። ድጋሚ ከተሳሳትሽ ተሸነፍሽ ማለት ነው። ስለዚህ ለመምረጥ እንዳትቸኩይ፣ ሰባቱንም ፖስታዎች መጀመሪያ ዞረሽ እያቸው። እሺ። ሪቮ ካፕ ኮፊ በጣም ከልብ ነው የምናመሰግነው። እስካሁን ድረስ ከ500,000 በላይ መጽሐፍትን ለዩኒቨርሲቲዎች፣ ለ elementary ትምህርት ቤቶች፣ ለ high school ኦች ወደ ኢትዮጵያ በራሱ ወጪ እየገዛ ልኳል። አሁንም ትልቁ ሪቮ ካፕ የሰጠን ገጸ በረከት እናንተ ሪቮ ቡናን ጠጡ እንጂ እኔ መጽሐፍ መርዳቴን አላቋርጥም ብሏል። እናትዬ እያየሽ ነው። www.rivocupcoffee ብላችሁ ዛሬ ቡና order ብታደርጉ ቡና በሸጡ ቁጥር መጽሐፍ ወደ ኢትዮጵያ ይልካሉ። እንግዲህ ሪቮ ካፕ ቡናን አሁኑኑ አዛችሁ እንድትጠጡ አደራ እላለሁ። አምራን።
አቤት።
ወሰንሽ? የትኛውን?
ና ላሳይ። ይሄኛው።
እሺ፣ ውስጡ እንኳን ደስ ያለሽ የሚል ከሆነ ተሸላሚ ነሽ፣ ካልሆነ ግን ድጋሚ ትፈልጊያለሽ። እስቲ ሆድሽ እየጮኸ ነው። እሺ። ወይኔ ፈራሁ፣ እኔ ፈራሁ፣ እኔ ፈራሁ፣ እኔ ፈራሁ፣ እኔ ፈራሁ። እኔ እዚህ የለሁም። ስለዚህ እዚህ አይደለም፣ ድጋሚ ትፈልጊያለሽ። ዙሪ እንግዲህ ድጋሚ ፈልጊ። መጀመሪያ የከፈተችው ፖስታ ተሸውዳለች፣ አልተሳካላትም። ይሄኛው እንዲሳካላት እንጸልያለን። ሁለት እድል ነው የምሰጣት፣ ግን በጣም ስለምታሳዝነኝ አንድ እድል እጨምርላታለሁ ብዬ አስባለሁ፣ ይህን ከተበላች ማለት ነው። በነገራችን ላይ ድንቅ ልጆች በድጋሚ በመጀመሩ በጣም ብዙ ሰዎች በ comment ደስታችሁን ስለገለጻችሁ ከልብ እናመሰግናለን። በአካባቢያችሁ ለድንቅ ልጆች የሚሆኑ ልጆች ሲኖሩ ዝም አትበሉ። በ0907 51 11 11 እየደወላችሁ ቪዲዮ ቀርጻችሁ አጫጭር ቪዲዮ ላኩልን። በደስታ ነው የምናቀርበው። አልወሰንሽም?
Kitchen ያለው ወስኛለሁ።
Kitchen ያለውን ወሰንሽ? ጉድ ነው፣ ጉድ ነው፣ ጉድ ነው። እስኪ እስኪ kitchen ያለው ይነሳ። ተነስቷል። ወይኔ እኔ እዚህ የለውም ነው የሚለው። አምራንዬ አንድ እድል እጨምርልሻለሁ። ፈልጊ በደንብ። ተመልካቾቻችን አሁን ያለሁት 197 ካሬ ስፋት ያለው ባለ ሶስት መኝታው የኢትዮ ቤስት አፓርታማ ነው። ከዚህ ቀደም ቃል እንደገቡት የእኛን ቤት በደንብ በአጭር ጊዜ ውስጥ ሰርተን እናስረክብሃለን፣ ለአንተም ያለንን ክብር የምንገልጽልህ ፍቅራችንን የምንገልጽልህ በዚህ ነው ብለው ገንብተውታል። እኔም ደግሞ ለእናንተ ለተመልካቾቼ፣ ለደንበኞቼ፣ እኔን አምናችሁ ለምትገዙ ሰዎች ቤቱ ሲያልቅ በትክክል ምን ይመስላል የሚለውን ለማሳየት በጣም ስለጓጓው ቀን ከሌሊት ነው እየደወልኩኝ እንዴት ሆነ ያለቀ ነው ወይ እያልኩ እከታተላለሁ። ይኸው እንግዲህ አሁን የምታዩት ገና semi finished ነው፣ ገና አላለቀም። ማለት በአንድ ሳምንት በሁለት ሳምንት ጊዜ ውስጥ ደግሞ ስንመጣ ሌላ ታሪክ ነው የምናየው። ማለት ቀለም ገና አልተሰራም፣ ቀለም ይቀባል፣ መብራቶች ይገጠማሉ። ቪዲዮ ከታች ሰው ሲመጣ በቪዲዮ አይተን ነው በር የምንከፍትለትና
እሸቱ ይሄኛው ይሄኛው።
ወይኔ ወይኔ፣ ነይ እስቲ እዛ ጋ ሄደን ነው የምንከፍተው። ይሄን suspense ነው። ይሄ የመጨረሻ እድል ነው አውቅሻል። እዚህ ላይ ካላገኘሽው ተበላሽ ማለት ነው። አምራኒ አስጨነቅሽኝ፣ ልቤ መታ። እንዱ በእናትሽ የቅንነትሽ አምላክ በረዳሽ። Oh my God! እንኳን ደስ ያለሽ፣ እንኳን ደስ ያለሽ ነው የሚለው። እንኳን ደስ ያለሽ የኔ ቆንጆ አምራን። እዚህ ታብሌት ላይ በዋናነት 3000 መጽሐፍት የምታነቢበት የምትማሪበት ነው። እንደገና ደግሞ በቀን በአንቺ እድሜ የተገደበ ሰዓት አለ። ከዛ ሰዓት በላይ ይሄን ታብሌት የምታይ ከሆነ ዓይንሽ ይፈዛል፣ መነጽር ይታዘዝልሻል። እድገትሽ እየቀነሰ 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 ፍጥጥ ብለሽ ቴሌቪዥን ላይ የምትይ ከሆነ ከኩዮችሽ በታች ነው የምትሆኚው። ብዙ ልጆች ፈጣን ሲሆኑ አንቺ ፈጣን አትሆኝም። ብዙ ልጆች እውቀታቸው ትልቅ ሲሆን የአንቺ እውቀት ትንሽ ይሆናል። ስለዚህ አላግባብ እንዳትጠቀሚ አደራ። ቃል እገባለሁ በይ።
እሺ፣ ቃል እገባለሁ።
እሺ የኔ ቆንጆ ክፈችው።
አመሰግናለሁ።
የኔ ቆንጆ ውስጡ ማየት አትፈልጊም? ቀጥታ ከአሜሪካን ሀገር ነው የመጣው። እሺ ከሪቮ ካፕ ኮፊ ነው የመጣው። ተመልካቾቻችን እንግዲህ እስካሁን ድረስ ያልወሰናችሁ ኢትዮቤስትን ጎብኝታችሁ ገንዘብ አዘጋጅታችሁ ቆይ ዛሬ ቆይ ነገ እንደው ይሄ ነገር ለምትሉ በሙሉ በአይን የሚታይ progress በየጊዜው እየመጣው እያሳየኋችሁ ነው። እንደው የዛሬ 2 ወር ይሄን ቤት ስቀርጸው ምን ይመስል እንደነበረ መለስ ብላችሁ ብታዩት አሁን ያለው ለውጥ ፍጹም ሊያስገርማችሁ ይችላልና በአካል መጥታችሁ ቦሌ ማተሚያ ጀርባ መጎብኘት ትችላላችሁ። እስቲ wow wow wow! ብዙ መጽሐፍ አንብበሽበት ብዙ ተምረሽበት ለሀገርሽ ደግሞ አዲስ ነገር ለመፍጠር ያብቃሽ። ዘመኑ የቴክኖሎጂ ነው። Artificial intelligence ከምን ጊዜውም በላይ ዓለም ላይ እየሰፋ ነው አይደለም? ስለዚህ የሚጠቅሙ ነገሮችን ብቻ አይበት እንጂ ቀኑን ሙሉ ፊልምና game ስቀጠቅጪ እንዳትይ። በ0975 44 44 41 ወይም መጨረሻውን 42 አድርጋችሁ ኢትዮቤስትን hello በሉት። ስለዚህ ዛሬ 10 ሺህ ብር ተሸላሚ ሆነሻል። ኩሪፍቱ Water Park የመዝናኛ ፓኬጅ ሸልሞሻል። የድንቅ ልጆች የምስጋና የምስክር ወረቀት ለአምራን ቢኒያም እንኳን ደስ ያለሽ። አምራን በጣም እናመሰግናለን። የቀረ መልእክት ማስተላለፍ የምትፈልጊው ካለ ግን ተናገሪ።
አሁን ያገኘሁትን ብር ለሜሪ ጆን ኢትዮጵያ እንዲሰጥልኝ ይፈልጋል።
10,000 ብር ነው አውቀሻል አይደል? ወላጆችሽ ፈቃደኛ ይሆናሉ? እርግጠኛ ነሽ? እርግጠኛ ነሽ? 10ሩ የሚሰጥ በቃ ተሰጥቷል።